ፊቅህ ክፍል 23። بسم الله الرحمن الرحيم. الحمد لله الذي أثنى على الذين أقاموا الصلاة كما أمروا وذم المتكاسلين والمضيعين لها. أشهد أن لا إله إلا الله وأشهد أن سيدنا محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ? ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እንደቀጠለ ነው። በዚህ ሳምንት እንግዲህ ስለ ውዱእ እየተነጋገርን እየተማማርን እንገኛለን። ባለፈው የመጀመሪያ ክፍል ማለት ነው በክፍል 22 ላይ ውዱእ ማለት ምንድን ነው፣ ትሩፋቶቹስ የሚለውን አይተናል በአላህ ፈቃድ። ዛሬም ኢንሻአላህ ሌሎች ወሳኝ ነጥቦችን እንማማራለን። በዛሬው ፕሮግራማችን እንግዲህ በአላህ ፈቃድ የምናየው የውዱእ ሸርጦችንና ግዴታቸውን ይሆናል ማለት ነው። ሹሩጡል ውዱእ የሚባሉትን እናያለን። እንደዚሁም ፈራኢዱል ውዱእ ሁለቱን ነጥቦች ኢንሻአላህ ጊዜያችን እስካደረሰን ድረስ እናያለን። እጅግ በጣም አስፈላጊ ነገሮች ስለሆኑ ማለት ነው። አንድ ሰው ውዱእ ለማድረግ ሲዘጋጅ ስለዚያ ውዱእ በቂ ግንዛቤ ሊኖረው ይገባል። ውዱእ ከሚያደርገው ሰው የሚጠበቁ ግዴታዎች አሉ። እንዲሁ ዝም ብሎ ብድግ ብሎ የሚደረግ ተግባር አይደለም። በመሰለኝ ደሳለኝ የሚፈጸሙ ተግባራቶች አይደሉም። የትልቁ ዒባዳችን የሰላት ማሳለጫዎች ናቸው። ማሳለጫ ማለት ማስተካከያ፣ እንዲያልፍ የምናደርግበት ማለት ነው። ውጤታማ እንዲሆን የምናደርግበት፣ ሰላታችን በትክክለኛው ሀዲድ ላይ እንዲሽከረከር የምናደርግበት ትልቁ መደላድል ነው ውዱእ። አንድ ሰው የሚተኛበትን አልጋ በአግባቡ ካላነጠፈው፣ በአግባቡ ካላስተካከለው ጥሩ እንቅልፍ አያገኝም። ውጤታማ ሌሊትን ማሳለፍ አይችልም። ልክ እንደዚያው ሰላትም አግባብነት ባለው ሸሪዓው ባስቀመጠው መልኩ ውዱእ ካላደረግን ሰላታችን ውጤታማ አይሆንም፣ ትክክል አይሆንም፣ ተቀባይነትም አይኖረውም ማለት ነው። ስለዚህ ውዱእ የራሱ የሆነ ሸርጦች አሉት። በመጀመሪያ የምናየው ነገር ወደ 8 የሚያደርሱት አሉ ዑለሞቻችን፣ 8 መስፈርቶች ማለት ነው። ውዱእ የሚያደርግ ሰው የሚጠበቅበት የውዱእ ግዴታዎችን በኋላ እንመጣበታለን። መስፈርቶቹ ወደ 8 ያደርሷቸዋል ዑለሞቻችን። አንደኛው ከ1 እስከ 4 ያሉት በጣም ወሳኝ ነገሮች ናቸው፣ መቅረት የሌለባቸው ማለት ነው። አንደኛ ኢስላም መሆን ያስፈልጋል። ሙስሊም ሰው ነው ውዱእ ተቀባይነት ሊኖረው የሚገባው ማለት ነው። ክርስቲያን ወይም ሰላት የማይሰግድ ሰው ውዱእ ቢያደርግ ያ ትጥበት እንጂ ውዱእ አይደለም። ወላ ዓቅል ነው። ሌላው ሁለተኛው መስፈርት ዓቅል ሊኖረው ይገባል። ጤነኛ አእምሮ ያለው ሰው ሊሆን ይገባል። የሚሰራውን የሚያውቅ፣ ለምን ውዱእ እያደረገ እንደሆነ የሚረዳ ሊሆን ይገባል። ዓቅል ሊኖረው ይገባል ነው። እብድ ውዱእ ቢያደርግ ስለሚሳሳት ማለት ነው። ተሚይዝ የአቅመ አዳም ደረጃ የደረሰ መሆን አለበት። ለአቅመ አዳም መድረስ አለበት ተምይዝ። ሶስተኛው መስፈርቴ ነው። አራተኛው ንያ ነው። ንያ ያስፈልጋል። እነዚህ እንግዲህ ንያ ፈራኢድም ላይ ውዱእ ግዴታዎችም ላይ እንጠቅሰዋለን። ይህም አንድ መስፈርት ነው ለውዱእ። እስላም መሆን ያስፈልጋል። ጤናማ አእምሮ ያለው፣ ለአቅመ አዳም የደረሰ፣ ከዚያ በአራተኛነት ንያ ያስፈልጋል ማለት ነው። ፈላ የሲሑ ልውዱኡ ሚን ካፊሪን ወላ ሚን መጅኑንን ወላ ሚን ሰጊሪን ወላ ሚመን ለም የንዊ ልውዱእ بأن ننوى تبردا أو غسل أعضاء ليزيل عنها نجاسة أو وسخا። ሰውየው ንያው ቆሻሻን ለማስወገድ ሆኖ ልክ ውዱእ በምናደርግበት አግባብ ቢታጠብ ንያው ቆሻሻን ለማስወገድ ስለሆነ ውዱእ አይባልም ማለት ነው። ለዚህ ነው ንያ ያስፈልጋል የምንለው። ንያ ስናደርግ፣ ውዱእ ስናደርግ ንያችን ለሶላት መሆን አለበት። አለበለዚያ እኮ ብዙ ጊዜ አይታችሁ ከሆነ ለንጽህናም ለመጸዳዳትም በደንብ አድርገን ለመታጠብ ስንፈልግ ልክ በውዱእ መልክ የምንታጠብ ሰዎች አለን። እዚያ ላይ የሚለየው ንያው ነው ዋናው ማለት ነው። ለዚህ ነው ንያ ያስፈልጋል የተባለው። ሰውየው ቆሻሻን ለማስወገድ ወይም ለንጽህና ብሎ በውዱእ መልክ ቢታጠብ ንያው ነው የሚለይለት። ስለዚህ ንያ በጣም ትልቅ መስፈርት ነው። ሌላው አምስተኛ ويشترط للوضوء أيضا أن يكون الماء طهورا። ሌላው መስፈርት ምንድነው? ለውዱእ ውሃው ጠሃራ መሆን አለበት። በነጃሳ ውሃ ውዱእ ብናደርግ ውዱኡ ትክክል አይሆንም ማለት ነው። ስድስተኛ ويشترط للوضوء أيضا أن يكون الماء مباحا فإن كان مغصوبا أو تحصل عليها بغير طريق شرعي لم يصح الوضوء به። ሌላው ውሃው ሐላል መሆን አለበት፣ የተፈቀደ ውሃ መሆን አለበት። ውሃውን ሰርቀን ወይም በጉልበት ቀምተን የምናደርግበት ከሆነ ውዱአችን ይበላሻል ነው የሚሉት ፉቅሃዎች። ይህንንም ትልቅ ጥንቃቄ ማድረግ አለብን። ሸሪዓዊ በሆነ መልኩ የተገኘ የሰው ሐቅን ያልተጋፋንበት የውዱእ ውሃ ሊሆን ይገባል ነው። ሌላው ሰባተኛው ወከዛሊከ ዩሽተረጡ ሊልውዱኢ አን የስቢቀሁ እስቲንጃኡን አው እስትጅማሩን ዐላ ማ ሰበቀ ተፍሲሉ። ከዚህ በፊት እንግዲህ እንደተማርነው ከውዱእ ከማድረጋችን በፊት ሌላው መስፈርት እስቲንጃ ወይም እስትጅማር በተገቢው መልኩ የተፈጸመ ሊሆን ይገባዋል። አለበለዚያ አሁንም ውዱአችን ሊበላሽ ይችላል ማለት ነው። ወይ እስቲንጃ በደንብ አድርገን ተጸዳድተን ከሆነ እስቲንጃ በተማርነው መሰረት በአግባቡ ልናደርግ ይገባል። አለበለዚያ እስቲጅማር ሌላው መስፈርት ነው ማለት ነው። ስምንተኛው የውዱእ ሌላው መስፈርት ምንድን ነው? ወዩሽተረጡ ሊልውዱኢ አይዶን ኢዛለቱ ማ የምነዑ ውሱሉ ልማኢ ኢለል ጅልድ፣ ከቆዳችን ጋር ውሃ እንዳይነካካ የሚያደርጉ ነገሮች መወገድ አለባቸው። ይሄ ሌላው መስፈርት ነው። እንደ ጥፍር ቀለም በጣም በከፍተኛ ሁኔታ ከሰውነታችን ጋር ውሃ እንዳይነካካ የሚያደርጉ ክሬሞች፣ ቫዝሊን፣ ቀለም ነክቶን ከሆነ እነዚያ ነገሮችን ማስወገድ ሌላው የሚጠበቅ ጉዳይ ነው ማለት ነው። ቆሻሻዎች ሊሆኑ ይችላሉ። ለምሳሌ ሊጥ በከፍተኛ ሁኔታ ቀለም እጃችንን ነክቶን ከሆነ የውዱእ ውሃ ቆዳችንን እንዳያገኘው ሊያደርግ ይችላል ማለት ነው። ጥፍሮቻችን ውስጥ የተጠራቀሙ ቆሻሻዎች፣ እነዚያ ነገሮች በገጠር እንሶስላ የሚባል አለ። ምናልባት ከለሩን ከቀየረው ችግር ላይኖረው ይችላል። ሆኖም ግን ቆዳውን በከፍተኛ ውፍረት በከፍተኛ ሁኔታ የሚሸፍነው ከሆነ እንደዚህ አይነት ነገር ሊወገድ ይገባል ማለት ነው። እነዚህ ስምንት ነገሮች እንግዲህ እጅግ በጣም አስፈላጊ የውዱእ መስፈርቶች በመባል ይታወቃሉ ማለት ነው። ስለዚህ ሁላችንም ውዱእ ስናደርግ በቅድሚያ ልናሟላቸው የሚገቡ ጉዳዮች ናቸው ማለት ነው። እነዚህ የውዱእ መስፈርቶች ናቸው። ከዚህ በተጨማሪ እንግዲህ አንዳንድ ዑለሞች ብዙ ነገሮችን ሊጨምሩ ይችላሉ እንደ ተርቲብ። እንግዲህ ተርቲብ ወይም ቅደም ተከተሉን ማድረግ ያው መስፈርትም ነው ግዴታም ነው። ግዴታዎች ላይ ስለምናነሳው ብዬ ነው ያልጠቀስኩት። ይህንንም የሚያደርጉ አሉ ከመስፈርቱ። እንደዚሁም ገስሉ ጀሚዕ አልአዕዳኢ ልዋጅብ፣ መታጠብ ያለባቸውን አራት ቦታዎች፣ አራት የሰውነት ክፍሎች ከዚህ በፊት አይተናል። ፊት፣ እጆች አሉ፣ እግሮች፣ ራስ፣ ፀጉር ያልነው ማለት ነው። እነዚህን ነገሮች ማጠብ ከመስፈርትነት ያስገቡታሉ። አላ ኩሊ ሀሊን እነዚህን ማጠብ ከመስፈርትነትም ባለፈ ግዴታ ስለሆነ ኢንሻአላህ የውዱእ ግዴታዎች ላይ በስፋትና በዝርዝር እንመጣበታለን ማለት ነው። በመቀጠል እንግዲህ የምናየው ሁለተኛውና ትልቁ ነጥብ ፈራኢዱል ውዱእ፣ የውዱእ ግዴታዎች መስፈርቶቹን አየን። አንድ ሰው ትክክለኛ ውዱእ አድርጓል ለማለት የሚያስፈልጉ ነጥቦችን አይተናል። በተጨማሪም የሚጠበቁ ጉዳዮች አሉ። አንድ ውዱእ የተሟላ ውዱእ ነው ሊያስብሉ የሚችሉ ነጥቦችን ኢንሻአላህ በዛሬው ትምህርታችን እንዲሁም ካላለቀ በነገው ትምህርታችን የምናየው ማለት ነው። እንግዲህ فالشروط والفروض لا بد منها حسب الإمكان ليكون الوضوء صحيحا። ውዱኡ ሰሒሕ ትክክለኛ ይሆን ዘንድ እጅግ አስፈላጊ ነገሮች ናቸው። እነዚህ የሚጠበቁ ጉዳዮች ናቸው። ሰውየው ገበያ ገብቼ አንድ በግ እገዛለሁ ካለ ያንን በግ ለመግዛት የሚያስፈልጉ ጉዳዮች አሉ። ገንዘብ መያዝ ያለበት፣ እዛው ገበያ መገኘት አለበት። ቤት ላይ በአየር ላይ ቁጭ ብሎ ዛሬ ገበያ እገዛለሁ ቢል አይሆንም። ገበያ ቦታ መገኘት ሸርጥ ነው፣ ግዴታው ነው። ስለዚህ በሌላ አነጋገር ሸርጦች ያው ግዴታዎች ናቸው። ሱነን የምንላቸው በሚቀጥለው እንማራቸዋለን። የውዱእ ሱነኖች የምንለው ማለት ነው። ፈሂየ ሙከሚላቱል ውዱእ፣ ውዱእ ማሟያዎች ናቸው። ወፊሃ ዚያደቱ አጅሪን፣ እነዚህን ሙከሚላቶች ማሟያዎች፣ ሱናዎች ውዱእ ላይ ስንጨምር የአጅር ጭማሪ እናገኛለን ማለት ነው። ወተርኩሃ ላ የምነዑ ሲሐቱል ውዱእ፣ እነዚህን ሱነኖች የሚወደዱ ተግባራቶች በውዱእ ተግባር አለማካተት የውዱእን ትክክለኛነት አያበላሸውም። እነዚህ ፈርድ ግን ግዴታዎች፣ ሸርጦች የተባሉት ግን አለመገኘት ውዱእን ያበላሸዋል ማለት ነው። ይሄ ነው የሁለቱ ልዩነት ማለት ነው። للوضوء سنن وفرائض والفرض إذا تخلف فلا يصح الوضوء። ከውዱእ ግዴታዎች ከውዱእ ፈርዶች ውስጥ አንዱ ከተጓደለ ከቀረ ውዱኡ ትክክለኛ አይሆንም ማለት ነው። እንግዲህ وهذه الفرائض بعضها متفق عليها وبعضها مختلف فيها። እዚህ ላይ ነው እንግዲህ ሁላችሁም ጥንቃቄ ማድረግ ያለባችሁ። ይህን ትልቅ ነጥብ መያዝ ያለብን። በዚህ በውዱእ ግዴታዎች ውስጥ ስናልፍ የተለያዩ ዑለሞች፣ የተለያዩ መዛሂቦች የተለያዩ አስተያየቶች የሚያስቀምጡበት አለ። በተወሰነው ነጥብ ላይ ይስማማሉ። አዎ ይሄ ከውዱእ ግዴታዎች ነው የሚሉት ነገር ሊኖር ይችላል። በተወሰኑ ነጥቦች ደግሞ አይ ይሄ ከሸርጥ ሊሆን ይችላል ብሎም ሱና ውስጥ የሚገባ ጉዳይ ነውና አይገናኝም ብለው ሊያልፉት የሚችሉት ነጥብ ስላለ ብዙም ልንወዛገብ አይገባም። More ከቁርአንና ከሐዲስ እስቲንባጥ የተደረገውን ነው እኔ የማቀርብላችሁ፣ የሁሉንም መዛሂቦች የሚያጣጥም ነጥብ ማለት ነው። ምናልባት የሻፊዒ መዝሀብን የሚከተል ሰው በመሆኑም የተለያዩ ዑለሞቻችን እንግዲህ ከሚከተሉት መዝሀብ አንጻርና አስተያየት የተለያዩ ትምህርቶችን ልናገኝ እንችላለንና ትልቅ ጥንቃቄ ያስፈልገዋል ማለት ነው። እስኪ ለምሳሌ የአራቱን አኢማዎች አስተያየት እንመልከትና ወደ ዋናው የሁሉንም ማጠቃለያ ወደ ያዘው የውዱእ ግዴታዎች ወይም ፈራኢዱል ውዱእ ወደ ተሰኘው ትምህርታችን እንመጣለን። የትኛው በየትኛው ውስጥ ገብቷል የሚለውንም ለማስታወል ይጠቅመናልና እንግዲህ የውዱእ ግዴታዎች ከአራቱ አኢማዎች አንጻር ከኢማሙ አቡ ሐኒፋ፣ ኢማሙ ማሊክ አሉ፣ ኢማሙ ሻፊዒ እና ኢማሙ አሕመድ አንጻር የተቀመጡትን ነጥቦች እናያለን ኢንሻአላህ በዛሬው ትምህርታችን ማለት ነው። ወሳኝ ስለሆነ ማለት ነው።
የመጀመሪያው የምናየው እንግዲህ ኢማሙ ማሊክ ናቸው። ኢማሙ ማሊክ ለውዱእ ግዴታዎች ወይም فرائض الوضوء سبعة ይላሉ። ሰባት ናቸው አሉ እሳቸው በእሳቸው አስተያየት። የመጀመሪያው الفرض الأول የመጀመሪያው ግዴታ አሉ ኢማሙ ማሊክ ሲያስቀምጡ النية ንያ ነው አሉ። ንያ ወሳኝ ነገር ነው ብለው ስለሚያስቡ የመጀመሪያው መስፈርት አደረጉት። እንግዲህ ንያ ስንል በደንብ በብዙ ጊዜ ደጋግመን ተምረነዋል። ኢነማ ልአዕማሉ ቢንያት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እያንዳንዱ ስራ ንያ ያስፈልገዋል። ካለ ንያ የተሰራ ስራ አላህ ዘንድ አጅር ስለማያስገኝ ማለት ነው። ስለዚህ የመጀመሪያው ንያ ነው አሉ። በሁለተኛነት ያስቀመጡት الفرض الثاني من فرائض الوضوء غسل الوجه ፊትን ማጠብ የሚል ነው ኢማሙ ማሊክ ያስቀመጡት። ሶስተኛው الفرض الثالث غسل اليدين مع المرفقين እጆቻችንን እስከ መታጠፊያው ድረስ በተለምዶ ቀጨሌ መሰለኝ የሚባለው እዛ ድረስ ማጠብ ነው። الفرض الرابع مسح جميع الرأس አጠቃላይ ጸጉሮቻችንን ማበስ ነው። አራተኛው የኢማሙ ማሊክ የውዱእ ግዴታ። الفرض الخامس አምስተኛው غسل الرجلين مع الكعبين እግሮቻችንን እስከ ቁርጭምጭሚት ድረስ ማጠብ ነው። ሌላው الفرض السادس ስድስተኛው الموالاة ነው፣ ማከታተል። ይሄ ሌላው የኢማሙ ማሊክ ስድስተኛ የውዱእ ግዴታ ነው። እንግዲህ መዋላት ስድስተኛው መስፈርት ነው። መዋላ ሲባል እንግዲህ وتعريف الموالاة هو أن المتوضئ يفترض عليه أن يغسل ውዱእ የሚያደርግ ሰው ግድ ይሆንበታል። እንግዲህ መዋላን ሲያስረዳ ነው። ምን ማለት ነው መዋላ ለምንል أن يغسل العضو የሰውነት ክፍሉን ፈጥኖ ማጠብ አለበት ሳይደርቅ ማለት ነው። قبل أن يجف العضو الذي قبله ቀድሞ ያጠበው ፊቱን ከሆነ ፊቱ ሳይደርቅ ፈጥኖ እጁ መግባት አለበት። እጁ እርጥበቱ ሳይደርቅ ወደ እግሩ ወደ ፀጉሩ መግባት አለበት። ፀጉሩ ላይ ያበሰው ሳይደርቅ ፈጥኖ እግሩን መታጠብ አለበት ማለት ነው። ፈውር ያስፈልጋል አሉ። بالفور الموالاة بالفور አሉ። ይሄ እንግዲህ ስድስተኛው የኢማሙ ማሊክ መስፈርት ነው ማለት ነው። ሌላው الفرض السابع ሰባተኛው የውዱእ ግዴታ ذلك الأعضاء وهو إمرار اليد على العضو አሉ። وهو فرض አሉ። إمرار اليد على العضو በእያንዳንዱ በሚታጠበው የሰውነት ክፍሎቻችን ላይ እጃችንን ኢምራር ማድረግ፣ እንዲያልፍ ማድረግ፣ መዳበስ፣ በደንብ አድርገን እየፈተግን ማጠብ ማለት ነው። እንዲነካው ማድረግ። ፊታችን ስናጥብ በእጆቻችን መታጠብ ያለበትን ሁሉ የፊታችንን ክፍል እጃችን ሊዳስሰው ይገባል ማለት ነው። ዝም ብሎ ውሃውን ማፍሰስ አይደለም። እግራችንንም ስናጥብ ሙሉ በሙሉ ውሃው ሊያገኘው ይገባል ነው። እነዚህ እንግዲህ ሰባት ግዴታዎች የኢማሙ ማሊክ የውዱእ ግዴታ ነጥቦች ናቸው። ኢማሙ ሻፊዒስ ምን ይላሉ? እንግዲህ በሀገራችን በስፋት የሚታወቀው መዝሃብ የኢማሙ ሻፊዒ መዝሃብ ነው። እንግዲህ ምናልባት ፊቂህ ላይ ብቻ ተንተርሰው ህይወታቸውን የገፉ ሰዎች በተለይ በገጠር አካባቢ የውዱእ ግዴታዎችን እስኪ ንገሩን ስንል ሊነግሩን የሚችሏቸውን ነጥቦች ናቸው ኢንሻአላህ የምገልጽላችሁ። የመጀመሪያው እንደ ኢማሙ ማሊክ النية ንያ ነው። ይሄ የተቀመጠ ነው። ሁሉም ኡማ ሁሉም ዑለማ በሚያስብል መልኩ ንያ ላይ ማንም ልዩነት ያለው የለም። الفرض الثاني غسل الوجه ነው፣ ልክ እንደ ኢማሙ ማሊክ። الفرض الثالث غسل اليدين مع المرفقين፣ ይሄም ተመሳሳይ ነው ከኢማሙ ማሊክ ጋር እጅን እስከ መታጠፊያ ድረስ መታጠብ። الفرض الرابع مسح بعض الرأس ولو قليلا ነው ያሉት። አሁን ልዩነት እዚች ላይ ትንሽ በመጠኑም ቢሆን፣ ምክንያቱም ኢማሙ ማሊክ جميع ነው ያደረጉት። አጠቃላይ جمع الرأس ነው፣ በጠቅላላ ጸጉራችን ሊታበስ ይገባዋል ነው። ኢማሙ ሻፊዒ ደግሞ مسح بعض الرأس ولو قليلا፣ ከጸጉራችን ከፈሎ በትንሿም ቢሆን አበስ ማድረግ። እዚህ ላይ ነው አሁን ልዩነታችን። እንግዲህ መቻቻል የሚባለው ምናልባት የኢማሙ ማሊክ ደረሳና የኢማሙ ሻፊዒ ደረሳ ቁጭ ብለው ውዱእ እያደረጉ ክትትል ብናደርግ የኢማሙ ማሊክ ደረሳ ሙሉ ጸጉሩን ነው የሚያብሰው። ይሄንኛው ደግሞ በጥቂቱ ጫፍ ላይ አበስ ሊያደርግ ይችላል ማለት ነው የሻፊዒ ደረሳው። ስለዚህ በዚህ ልንረዳ ይገባናል ማለት ነው እንደየመዝሃቡ ሰው ካሰበ። ሐዲሱ ምን ይላል? በኋላ ላይ ነው የምንመጣበት። አሁን የዑለሞቻችንን አስተሳሰብ እንይና መጨረሻ ላይ ግን በማስረጃ የማንኛው ትክክል ነው የትኛው ነው ትክክል ነው ኢንሻአላህ በሚቀርብላችሁ ትምህርት ትለዩታላችሁ ማለት ነው። አልፈርዱል ኻሚስ አምስተኛው የኢማሙ ሻፊዒ የውዱእ ግዴታ ገስሉ ረጅለይን መዐል ከዕበይን፣ ይሄም ተመሳሳይ ነው ከኢማሙ ማሊክ ጋር እስካሁን ልዩነት የላቸውም። ማበስ ላይ ብቻ ነው የተወሰነ እያየን ያለ ነው። الفرض السادس الترتيب بين الأعضاء الأربعة المذكورة في القرآن الكريم። የኢማሙ ማሊክ እንግዲህ መዋላ ነው፣ ሳይደርቅ ቶሎ ማጠብ ነበረ። ኢማሙ ሻፊዒ ደግሞ ተርቲብ ነው አሉ፣ ቅደም ተከተልን መጠበቅ። ፊትን ከታጠብን በኋላ ወደ እጅ፣ እጅን ከታጠብን በኋላ ወደ ፀጉር ማበስ፣ ቁርአኑ ላይ በተገለጸው መልኩ ማለት ነው። ተርቲብ ግድ ነው፣ በዚህ አይነት መልኩ ልናስቀምጠው ይገባል ብለው ከውዱእ ግዴታዎች ውስጥ አንዱ አድርገውታል። ሌላው ሶስተኛው መዝሃብ ኢማሙ አሕመድ ናቸው። እሳቸውም እንደዚሁ እንደ ኢማሙ ሻፊዒ ስድስት የውዱእ ግዴታዎች ወይም ፈራኢዶች አሉ ይላሉ። فرائض الوضوء ستة ይላሉ። የመጀመሪያው غسل الوجه ነው። እንግዲህ የመጀመሪያ ያደረጉት ኢማሙ ሻፊዒ እና ኢማሙ ማሊክ ንያን ነበር። ኢማሙ አሕመድ ደግሞ غسل الوجه ፊትን መታጠብ ነው ይላሉ። በሁለተኛነት غسل اليدين مع المرفقين ከፊትህ ቀጥሎ ያው ቁርአኑም ላይ የተገለጸው ይሄ በመሆኑ እጅን እስከ መታጠፊያ ድረስ። الفرض الثالث ሶስተኛው مسح جميع الرأس እንደ ኢማሙ ማሊክ ናቸው። እሳቸውም እንግዲህ አመለካከታቸው ሙሉ በሙሉ ጸጉርን ማበስ ሌላው ሶስተኛ ግዴታ ነው በኢማሙ አህመድ አመለካከት። አራተኛው غسل الرجلين مع الكعبين እግርን እስከ ቁርጭምጭሚት ድረስ ማጠብ ነው። አምስተኛው الترتيب ቅደም ተከተልን መጠበቅ ግድ ነው ይላሉ። እንግዲህ ይሄ አስተያየት ኢማሙ ሻፊዒና ኢማሙ አሕመድ ይጋሩታል። በስድስተኛነት ያስቀመጡት እንግዲህ ኢማሙ አሕመድ አልመዋላቱ ነው። መዋላ ቢልፈውር ማለት ነው፣ እንዳይደርቅ ማለት ነው። አንደኛውን አዕዷ ወይም የሰውነት ክፍል ታጥበን ሳይደርቅ ወደሚከተለው የውዱእ ቦታ ፈጥነን መሄድ እንዳለብን ያስቀምጣሉ ማለት ነው። ይህም እንግዲህ ኢማሙ ማሊክ ጋር ተመሳሳይ አስተያየት አላቸው ማለት ነው። ሌላው እንግዲህ በመጨረሻ ማንሳት የምፈልገው አራተኛውን መዝሀብ የአቡ ሐኒፋ ነው። ኢማሙ አቡ ሐኒፋ መጀመሪያ ላይ ነበር መቅረብ ያለበት። እንግዲህ ተርቲባቸው አቀማመጣቸው እንግዲህ የመጀመሪያው እሳቸው ነበሩ። እንዳጋጣሚ ያው ከኢማሙ ማሊክ ጀመር አድርጌ ነው አልፌው እንዳጋጣሚ ስገልጥ አለፍኩት። ስለዚህ የኢማሙ አቡ ሐኒፋ የውዱእ ግዴታዎች ደግሞ ኢንሻአላህ ለማቅረብ እሞክራለሁኝ። ምን ይላሉ? አልሐነፊያ ቃሉ ኢን አልፈራኢض አልውዱእ መቅሱረቱን ዐላ ሀዚህ አልአርቢዓ ይላሉ። እነዚህ አራት ነገሮች ላይ የታጠሩ ናቸው ማለት يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم አንድ وأيديكم إلى المرافق ማለት ነው። وامسحوا برءوسكم ሶስት፣ وأرجلكم إلى الكعبين አራት። እነዚህ ቁርአኑ በገለጸው በእነዚህ ቦታዎች ላይ ብቻ እነዚህ ናቸው የውዱእ ግዴታዎች ብለው አስቀምጠዋል ማለት ነው። እንግዲህ ኢማሙ አቡ ሐኒፋ አራት የውዱእ ግዴታዎችን አስቀምጠዋል።
እንደዚሁም ኢማሙ ማሊክ 7 አስቀምጠዋል። ያው ንያን ስለጨመሩ ነው። ኢማሙ አሕመድና ኢማሙ አቡ ሐኒፋ ደግሞ ኢማሙ አሕመድ ማለቴ ነው 6 6 የውዱእ ግዴታዎችን አስቀምጠዋል ማለት ነው። እነዚህ ዑለሞቻችን እንግዲህ እነዚህ ታላላቅ ምርጥ የኢስላም ሊቃውንቶች ናቸው። የሱና ሊቃውንቶች ናቸው። አራቱም ቁርአንና ሐዲስን በተረዱበት አግባብ እነዚህን የውዱእ ግዴታዎች አስቀምጠዋል ማለት ነው። በዋናነት እኛ እንግዲህ መያዝ ያለብን ቁርአኑ ላይ የተቀመጠውን መሰረታዊ ሕግ ሁሉም ተቀብለዋል። ለዚህ ነው የሱና ኢማሞች የሚባሉት። እንግዲህ ቁርአኑ ላይ አራት ቦታዎች መታጠብ እንዳለባቸው አላህ ስብሓነሁ ወተዓላ በግልጽ ተናግሯል። ስለዚህ ኢተፈቀ አልአኢመቱ ዐለ አልፈራኢድ አልአርቢዓቲ አልመዝኩረቲ ፊል ቁርአን አልከሪም፣ ፊትን እጅን እስከ መታጠፊያ ድረስ መታጠብ፣ ወመስሑ ረእሲ ኩለን አው ባዕضን፣ ወገስሉ ሪጅለይን ኢለል ከዕበይን፣ እነዚህ አራቶቹን አንድኛውም ዑለማ አልነፈየም ወይም እንዲቀር አላደረገም ማለት ነው። ሌላው እንደዚሁ እንግዲህ ከዑለሞቹ አስተያየት እንዳየነው اتفق الحنابلة والمالكية على أن مسح جميع الرأس فرض፣ አጠቃላይ ጸጉርን ማበስ በሐናቢላ ማለትም በኢማሙ አሕመድና በኢማሙ ማሊክ መዝሃብ ግዴታ ነው ማለት ነው። እንደዚሁ واتفق الحنفية والشافعية على أن المفروض مسح بعض الرأس ነው። ኢማሙ ሻፊዒ እንዲሁም ولو كان قليلا ትንሽ እንኳ ብትሆን ብለዋል። ኢማሙ አቡ ሐኒፋና ኢማሙ ሻፊዒ ደግሞ ከጸጉር የተወሰነውን ክፍል ከታበሰ ይበቃል ይላሉ። ግዴታዎችን እያየን ስለሆነ ማለት ነው። አጠቃላይ ከሆነ ግን ሱና ነው ነው የሚሉት እንግዲህ ኢማሙ አቡ ሐኒፋና ኢማሙ ሻፊዒን ማለት ነው። ማሊኪና ሐናቢላን ግን ስናያቸው ግድ ነው ነው የሚሉት፣ የውዱእ ግዴታ ነው ነው የሚሉት። ስለዚህ በዚህ አይነት መልኩ የተለያዩ ልዩነቶች ሊኖሩ ስለሚችሉ የሁሉም የመዝሃብ አስተያየት እንግዲህ የትኛው በቁርአንና ሐዲስ ሚዛን ያልፋል አያልፍም የሚለውን ኢንሻአላህ ነገ እናየዋለን ማለት ነው። ሲጀመር ሁሉም መዝሃቦች በሚያስብል መልኩ ማለት ነው የኔ መዝሃብ፣ የኔ መንገድ፣ የኔ አስተያየት ከቁርአንና ከሐዲስ ውጭ ከሆነ፣ ከቁርአንና ከሐዲስ ተቃርኖ ከመጣ የኔን ጣሉ ብለው አስተያየት ሰጥተዋል። አራቱም አኢማዎች ማለት ነው። ይሄንን ነው መያዝ ያለብን። ለጠቅላላ እውቀት ብዬ ነው እንግዲህ ዛሬ እየገለጽኩላችሁ ያለሁትኝ። እንደዚሁም ማሊክያዎችና ሐነፊዮች ማለት ነው ኢማሙ ማሊክና ኢማሙ አቡ ሐኒፋ على أن الترتيب بين أعضاء الوضوء ليس بفرض ይላሉ። ተርቲብ ቅደም ተከተል በኢማሙ ማሊክና በኢማሙ አቡ ሐኒፋ መካከል ስምምነት አለ። ተርቲብ ግዴታ አይደለም፣ ቅደም ተከተል። بل هو سنة እንዲያውም ሱና ነው ነው። فيصح غسل اليدين مثلا قبل غسل الوجه። ለምሳሌ በኢማሙ ማሊክና በኢማሙ አቡ ሐኒፋ መዝሃብ ከፊት መታጠብ በፊት እጃችንን ብንታጠብ ችግር የለውም፣ ውዱእ አይበላሽም ይላሉ። ይህን እንግዲህ እናየዋለን። ትክክል ናቸው አይደለም ወይ? ያው ቁርአን ያው ይመልሰዋል ማለት ነው። ቁርአኑ ያው ተቀምጧል ተርቲቡንና እናየዋለን ማለት ነው። ሻፊዒና ሐናቢላ ኢማሙ አሕመድና ኢማሙ ሻፊዒ ግን ግድ ነው ተርቲብ ቁርአኑ ላይ ተቀምጦ የለም ወይ ብለው እነርሱ ደግሞ ተርቲብን ግዴታ አድርገዋል ማለት ነው። ሌላው ማሊኪና ሻፊዒ على أن النية فرض ንያ ፈርድ ነው ይላሉ ኢማሙ ማሊክና ኢማሙ ሻፊዒ። ولكنهم اختلفوا في وقتها فقال المالكية إنها قبل الشروع في الوضوء بزمن يسير عرفا ይላሉ። እንግዲህ ኢማሙ ማሊክና ኢማሙ ሻፊዒ ያው ንያ ግዴታ ነው በሚለው ተስማምተዋል።
ግን እነርሱም ቢሆን ደግሞ ልዩነት አላቸው፣ በጊዜው ማለት ነው። ወቅቱ ላይ ልዩነት አላቸው። ለምሳሌ ኢማሙ ማሊክ ምንድነው የሚሉት? إنها قبل الشروع في الوضوء بزمن يسير عرفا፣ ውዱእ ከመግባቱ በፊት ቀደም ብሎ በትንሽ ውዱእ ከመግባቱ ከተወሰነች ደቂቃ በፊት ንያ ማድረግ አለበት ይላሉ። أما الشافعية فقالوا لا بد أن تكون عند البدء في غسل الوجه፣ ፊቱን ሲታጠብ በዚያች ቅጽበት ንያ ካደረገ ይበቃዋል ይላሉ። እንግዲህ በዚህ አይነት መልኩ የኢማሞቻችንን አስተያየት ማስቀመጥ ይቻላል ማለት ነው። واختلف الحنابلة والحنفية أيضا فقال الحنابلة إن النية شرط لا فرض ይላሉ። ኢማሙ አሕመድን አይተናቸው ከሆነ መጨረሻ ላይ ስድስት የውዱእ ግዴታዎችን ሲያስቀምጡ ንያን አልጠቀሱም። በግዴታነት ሸርጥ ነው እሱ ከመስፈርቶቹ ውስጥ የሚጠቃለል እንጂ በግዴታነት አናየውም ይላሉ። እንደዚሁም ኢማሙ አቡ ሐኒፋ የውዱእ ግዴታዎችን አራቱን ቁርአን ላይ የተጠቀሱትን ብቻ ነው ያስቀመጡት። ንያን አልጠቀሱም። ንያን እሳቸውም እንግዲህ የጠቀሱት ኢነሃ ሱነቱን እሷ ሱና ነችና በግዴታ አትያዝም ይላሉ። አላ ኩሊ ሐሊን እንግዲህ የአራቱን አይማዎቻችንን የውዱእ ግዴታዎች በዚህ አይነት መልኩ ማስቀመጥ ይቻላል። በነገው ፕሮግራማችን ደግሞ አጠቃላይ የውዱእ ግዴታዎች ምን ምን ናቸው? በቁርአንና በሐዲስ መነጽር እናያለን። የትኛው መዝሃብ ከቁርአኑ ጋር ገጥሟል፣ እንደ መነሻነት ሊያገላግላቸው ይችላል ማለት ነው። የዛሬው ትምህርታችንን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።